ሰላም ጤና ስጥልኝ ውድ ተመልካቾቼ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። የፎሰሊያ አሰራር ይዤላችሁ ነው የመጣሁት። እንደምትወዱት ተስፋ አደርጋለሁ። ከተለያዩ የምግብ አይነት ከአይነት ምግብ ጋር የሚቀርብ የፎሶሊያ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ስራ። የሚያስፈልጉኝ ነገሮች እዚህ ጋር ቅርብ ያለው መጀመሪያ ያለኝ እዚህ ጋር ድንች፣ ካሮት፣ ዘይት፣ ቲማቲም፣ ቃሪያ፣ ነጭ ሽንኩርትና ፎሰሊያ ዘይት ውስጥ አድርጌዋለሁ። እንደዚህ ነው በዘይት የምጠብሰው። ሽንኩርቴን ደግሞ ድስት ውስጥ አስገብቻለሁ። እሳቴን ለኩሻለሁ። ይህንን እንደዚህ በደንብ እስኪጠበስ ድረስ እጠብሰዋለሁ። ሽንኩርቴን እንደዚህ በደንብ ከጠበስኩት በኋላ ከበሰለ በኋላ ዘይት ጨምራለሁ። ዘይት በደንብ ጥብስ ካደረግኩ በኋላ ደግሞ ይሄኛው ይሄንን እየመሰለ ነው፣ ገና አልበሰለም። በደንብ እንደዚህ አድርጌ ጠብሰዋለሁ። ዘይቴን በደንብ ከጠበስኩ በኋላ ቲማቲሜን በደንብ ጠብሰዋለሁ ማለት ነው። ይሄንን በደንብ ጠብሳለሁ። ፎሰሊያ ይሄንን ይመስላል። እንደዚህ እያደረኩ አበስለዋለሁ። ገና ነው። ሽንኩርቱ ይሄንን እየመሰለ ነው፣ እየበሰለ ነው። ቀስ እያደረኩ እያበሰልኩት ነው። አሁን ፎሰሊያዬን አውጥቼ በሶፍት ላይ በደንብ ዘይቱን መጠዋለሁ። በደንብ በሶፍት ምጥጥ ምጥጥ እንዲያደርገው በደንብ አሸዋለሁ ማለት ነው። በደንብ መምጠጥ አለባችሁ። በደንብ መጠዋለሁ። ከዛ ድንቼን ጨምራለሁ። እንደዚህ አሽቼ ድንችን ደግሞ እዚህ ጨምራለሁ። ዘይት ውስጥ በተመሳሳይ ሁኔታ በደንብ ይጠበስልኛል። ሽንኩርቴና ቲማቲም በደንብ እየበሰለ እየተጠበሰ ነው። ከዛ ማጂ የ vegetable ማጂ አደረኩበት። ከዛ ትንሽ ጨው አደረኩበት። እየቀመስኩ ጨምራለሁ። ከዛ ነጭ ሽንኩርት አደረኩበት። ይህንን ቀስ እያደረኩ ሁሉን ጠብሼ እስከምጨርስ ድረስ በደንብ ማብሰል አለብኝ። ቁሌት ስለሆነ የምፈልገው በደንብ መቁላላት አለበት። ቺፕሴ ይሄንን እየመሰለ ነው። እንደዚህ እያገለባበጥኩ በደንብ አበስለዋለሁ brown እስኪመስልልኝ ድረስ። አሁን ይሄንን መስሏል። ይሄንን መስሏል። አሁን ይሄንንም በሶፍት ላይ አድርጌ ገልብጬ አሁንም ይሄንን ዘይቱን ምጥጥ ምጥጥ አደርገዋለሁ በሶፍት በ towel paper። ከዛ በመቀጠል ደግሞ ካሮቱን በተመሳሳይ ሁኔታ አጠብሰዋለሁ ዘይት ውስጥ ጨምሬ። ሽንኩርቱ አሁን ኩፍ ብላለች። በደንብ ተጠብሷል፣ ተቁላልቷል በደንብ። ቺፕሱን በደንብ እንደዚህ እያገለባበጥኩ አስመጥጠዋለሁ ማለት ነው። ዘይቱን ካሮቱን እንደዚህ እያገለባበጥኩ አበስለዋለሁ። Brown በደንብ brown መምሰል አለበት። ሽንኩርቱ ይሄንን ይመስላል። አሁን በደንብ ተጠብሷል። ከለሩን ቀይሮ አንሷል ሁሉ እንደምትመለከቱት። አሁን ካሮቱን በደንብ brown እስኪመስል ድረስ ጠብሼ ይሄንንም በሶፍት በደንብ ምጥጥ አደረኩት። ይሄ የመጨረሻው ነው። አሁን እንደምትመለከቱት በደንብ ተጠብሶ ይሄንን እዚህ ደረጃ ላይ ደርሷል። አሁን እሳቴን አጥፍቻለሁ። ከዛ ሁሉን በአንድ ላይ ጨማምርና ፎሶሊያ፣ ድንቹን፣ ካሮቱን ጨምሬ ሽንኩርትና ቲማቲም ውስጥ በደንብ አቀላቅለዋለሁ።
ውሃ ምንም ጠብ ሳላረግ በዘይት ብቻ ነው። ይሄ ከበየአይነቱ ጋር እንደ አይነት አድርገን የምንመገበው ምግብ ነው። በጣም ጣፋጭና በጣም ቀላል ነው። ብዙ ጊዜ የማይወስድብንም። ዘይት ውስጥ ጣድ አድርገን check እያደረግን የምንሰራው ነገር ነው። ብዙም እና በጣም ያምራል። ይህንን ይመስላል። አሁን ወደ ገበታ ወስደዋለሁ። ይህን በእንደዚህ በሳህን አቅርቤዋለሁ። በጣም የሚያምርና ቀላል ነው የሆነው። ዛሬ እንደዚህ አድርገን በተለያየ እንጀራ በየአይነቱ በልተናል። ጾም ምክንያት በማድረግ እንደምትወዱትም ተስፋ አደርጋለሁ። እናንተ ሞክሩት። ሁላችንም በየቤታችን የተለያየ style አለን የምንሰራበት። እኔ ይሄንን እንደ እኔ style ነው የሰራሁት። እኔ ብዙ ጊዜ እንደምሰራው ጾም ሲገባ ብዙ ጊዜ እንደዚህ ነው የምሰራው። ይሄ ፎሰሊያ ለ3 ቀን ለ4 ቀን ፍሪጅ ውስጥ አስቀምጬ ስለሚቆይ በዛ አድርጌ ስሰራው ይቆይልኛል። እንደዚህ አድርጋችሁ ተመገቡ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የቆያችሁ ከሆናችሁ ደግሞ like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።